ሰላም ሰላም ውድ የዳሽን ቲዩብ ተከታዮች፣ እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛ ብለናል። በመጀመሪያ ዛሬ ያለ app lock እንዴት ፋይል፣ ፎቶ ወይንም ደግሞ ቪዲዮ እንዴት hide ማድረግ እንደምንችል ላሳያችሁ መጥቻለሁ። ብዙውን ጊዜ ሰዎች የሚጠቀሙት ፋይላቸው ወይንም ደግሞ ፎቶ፣ ቪዲዮ ምናምን app lock ን ተጠቅመው ነው ማለት ነው። ግን ያ ሳንጠቀም እንዴት የፈለግናቸው ፎቶዎች ወይንም ደግሞ ሌላ ነገር እንዴት መደበቅ እንደምንችል ነው ዛሬ ማሳያችሁ። ይሄም ያለው በቀላሉ file manager ኣችን በመጠቀም ነው የምናስተካክለው ማለት ነው። እሺ፣ አሁን ወደ file manager ኣችን እንገባለን ማለት ነው። እስቲ file manager ኣችን እንንካው። እዚህ ጋር አለ። File manager ኣችን እንዳያችሁት ይሄን ይመስላል። የራሱ all file internal storage አለ። ፋይሉ ራሱ እነካዋለን። ከዛ እንደነካችሁት ፋይሉ እንደነካችሁት ይሄ ራሱ ያመጣላችኋል። Alarm፣ Android backup የሚል አለ ወደታች። እንደ ምሳሌ እስቲ alarm የሚለው እንዴት መደበቅ እንደምንችል አሁን እናያለን ማለት ነው። Alarm የሚለውን መደበቅ እንችላለን። ደግሞ የፈለግነውን ቪዲዮ እና ፎቶ እዚህ ውስጥ አስገብተን ቪዲዮዎች እና ፎቶዎችን መደበቅ እንችላለን ማለት ነው። በመጀመሪያ እስቲ alarm እንዴት hide ማድረግ እንደምንችል እናያለን ማለት ነው። ይህን hide ለማድረግ በቀላሉ መጀመሪያ ጫን እንለዋለን ማለት ነው። ጫን እንዳላችሁት ከታች more የሚል አለ፣ ሶስት ሰረዝ ያለው፣ እሱን ነካለን። ከዛ rename የሚለውን ነካዋለን ማለት ነው። በቃ አለቀ ማለት ነው። በጣም ቀላል ነው። Alarms ከሚለው ፊት full stop እናስቀምጣለን ማለት ነው። ይኸውላችሁ file be hide ነው። ይሄ ምንድነው? Alarms ከሚለው በፊት አንድ full stop ካስቀመጣችሁ hide ያረግባችኋል ነው የሚለው ከታች። Okay እንለዋለን ማለት ነው። በቃ modify successful ያለ ደበቅ ነው ማለት ነው። በቃ ስለዚህ ማንም ሰው በቀላሉ ገብቶ ሊያገኘው አይችልም ማለት ነው። የበለጠ ደግሞ እሱንም አሁን ደግመን double hide ማድረግ እንችላለን ከፈለግን። እኛ ስንፈልገው ማምጣት ከፈለግን ደግሞ ከላይ ሶስት ሰረዝ አለ እዚህ ጋር ማለት ነው። እሱን እነካዋለን። ከዛ show የሚል አለ። Show የሚለውን እነካዋለን። ከዛ ደግሞ show hide files የሚል አለ። Hide file እና show hide files ይላል። የደበቅናቸው ፋይሎች ማውጣት ፈልገን ከሆነ show hide file እናደርጋለን። መደበቅ ፈልገን ከሆነ ደግሞ ከላይ hide file የሚለውን ነካለን ማለት ነው። እሺ፣ አሁን ቅድም የደበቅነው ማውጣት ስለፈለግን ከላይ ያለው show hide file የሚለውን ነካዋለን ማለት ነው። ነክቼዋለሁ። እንዳያችሁት እነኚህ አንዳንድ ጊዜ ራሱ crack በሚሆንበት ሰዓትም ይሁን ራሱ እንደዚህ ያደርጋል። እናንተም ደግሞ ማድረግ ትችላላችሁ ማለት ነው። ቫይረስ ምናምን ሲገባው ራሱ እንደዚህ የሆነ ከፊት አንድ point አስቀምጦ የሚደብቃቸው ነገሮች አሉ። ግን እስቲ እኛ ወደ ደበቅነው ፋይል እንሄዳለን ማለት ነው። አሁን alarms የሚል አለ ከላይ፣ እሱ አሁን የደበቅነው ነው ማለት ነው። እዚህ ውስጥ ግን ፎቶ ወይም ደግሞ ቪዲዮ አስገብተን ቢሆን ኖሮ ማየት የምንችለው እዚህ hide ባረግነው ውስጥ ነው እንጂ ከላይ በመጀመሪያው ማድረግ አንችልም። የበለጠ ደግሞ complex ማድረግ ከፈለግን ደግሞ ይሄን ራሱ መልሰን hide ማድረግ እንችላለን ማለት ነው። አሁን ለምሳሌ ሌላ hide ማድረግ ከፈለግን alarms የሚለውን እነካዋለን። ከዛ እዚህ ውስጥ ደግሞ ሌላ create folder አድርገን መደበቅ እንችላለን ማለት ነው። እስቲ ለምሳሌ ያክል create folder እናድርግና ነገር ጻፍ እስቲ ዝም ብዬ እኔ HH አልኩኝ፣ ይኸው ጻፍኩኝ። ከዛ የበለጠ complex ለማድረግ ያልኳችሁ የሆነ ፋይል አምጥተን ደግሞ መልሰን እዚህ ውስጥ እናስገባዋለን። Alarms የሚለው ውስጥ ሳይሆን ያው HH በሚለው ውስጥ ማለት ነው። እሺ፣ ጫን እንለዋለን። ከዛ ሶስት ሰረዙን rename የሚለውን እነካዋለን። እንዳልኳችሁ ከፊት ደግሞ አንድ point እናስቀምጣለን ማለት ነው። አለቀ። ይሄ ራሱ hide ሆነ ማለት ነው። ከዛ back እንላለን። የፈለግነውን ቪዲዮ አሁን አምጥተን የት ነው የምናስቀምጠው? Complex ለማድረግ ከፈለግን HH የሚለው ውስጥ። ስለዚህ በኋላ ሰውን ቢገባ ወይም ደግሞ እናንተ ብትገቡ የምታገኙት HH በሚለው ውስጥ ነው ማለት ነው። Alarm የሚለው እነካዋለን። ከዛ HH ያስቀመጥነው ፎቶ እዚህ ውስጥ እናገኘዋለን ማለት ነው። ለጊዜው አላስቀመጥኩም። ስለዚህ ገብታችሁ እንደዛ ማስቀመጥ ትችላላችሁ። በጣም ደስ የሚል ነው። ሳንደክም በቀላሉ arrange ማድረግ እንችላለን። ከዛ ይሄ የደበቅነውን ፋይል ደግሞ ወደ ውጭ መውጣት ፈልገን ከሆነ ከላይ ሶስት ሰረዝ እነካለን። እሱ አይደለም፣ I mean alarm የሚለው ራሱ እንጫነዋለን።
ከዛ more የሚል እነካለን። Rename ቅድም ስንደብቅ ያደረግነው alarms የሚለውን ነው። ስንደብቅ ያደረግነው ከፊት one point ነው። እሱ እናጠፈዋለን ማለት ነው። ወደ ነበረበት ለመመለስ ይኸው አጥፍተነዋል። ከዛ okay እንለዋለን። ከዛ ወደ ነበረበት ተመልሷል ማለት ነው። እነኚህ መጀመሪያ የነበሩት ደግሞ hide እናደርጋቸዋለን። እስቲ ገብተን ይኸው እዚህ ጋር alarms የሚለው ለብቻው ተቀምጧል ማለት ነው። ስለዚህ በዚህ መልኩ አስተካክላችሁ መስራት ትችላላችሁ። በጣም ደስ የሚል setup ነው። ተጠቀሙበት ማለት ነው። ከተመቻችሁ like፣ share፣ subscribe ማድረጋችሁ አትርሱ። ይመቻችሁ ብያለሁ።